ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
በርካታ ሀሳቦችን በድፍረትና በቆራጥነት በመናገር የሚታወቀው ፓስተር ቸሬ መግቢያው ላይ የተመለከታችሁትን ሀሳብ ካንጸባረቀ በኋላ እስራኤል ቁጣዋን ገልጻለች። በኢትዮጵያ የሚገኘው የእስራኤል ኤምባሲም መግለጫ አውጥቷል። ፓስተር ቸሬ ላይ ይህ ንግግር ጸረ ሴማዊነት ነው እያለ ነው። ለመሆኑ ኤምባሲ ያወጣው መግለጫ ምንድን ነው? ጸረ ሴማዊነትና ጸረ እስራኤላዊነት ወይም ጸረ ጽዮናዊነትስ ምንድን ነው የሚለውን አዲስ መረጃ በዝርዝር ይነግራችኋል። ለጥቂት ደቂቃዎች አብረን እንቆይ።
Struggling to speak because the situation is beyond words.
ፓስተር ቸሬ በጋዛ እየደረሰ ያለውን በደል በተመለከተ በግልጸኝነትና በድፍረት በአደባባይ ከተናገሩ ታዋቂ ሰዎች መካከል በግንባር ቀደምትነት ሊጠቀስ ይችላል። ይህን ተከትሎ የእስራኤል ኤምባሲ በፓስተር ቸርነት በላይ ወይም ፓስተር ቸሬ ላይ መግለጫ አውጥቷል። ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣው የሐሰት ትርክት አንዱ አካል ነው ሲል ከሷል። ይህ ብቻ አይደለም፣ የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ሲልም ኤምባሲው ተቃውሟል። በእርግጥ በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤልን እውነተኛ ማንነት መካድ ነው ሲልም ገልጿል። በእርግጥ በርካቶች በጋዛ ህጻናት ግድያዎች በአደባባይ በቪዲዮም በአልጀዚራም በተለያየ መልኩ የሚታዩ ናቸው። ነገር ግን እስራኤል ከዚህ በፊት ይህ ሐማስ ህጻናትን መደበቂያ ስላደረገ ነው በሚል ራሷን ስትከላከል ቆይታለች። ኤምባሲው ግን ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንደዚህ አይነት የጥላቻ ንግግሮች ከንግግር አልፎ አመጽ መቀስቀስ እንደሚችሉም አይተናል ብሏል። የእስራኤል ህዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱና ታሪኩ የሚመነጨው በፓስተር ቸርነት ወክለዋለሁ ብለው ከሚጠቅሱት መጽሐፍ ቅዱስ ነው ሲልም ገልጿል። ሀገር እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች ያለው ኤምባሲው፣ እስራኤል የአይሁድ ህዝብና ዲሞክራሲ የሰፈነባት ሀገር ስትሆን የሁሉንም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣባት ብቸኛ ሀገር ነችም ይላል። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊነት የጥላቻ ንግግርን እስካስተላለፈ ድረስ መቃወሙን ይቀጥላል። ይህ ብቻ አይደለም፣ ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻ መቃወማችንን እንቀጥላለን ይላል። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙ 50 የሚሆኑ ዜጎቻችን በሰላም እንዲመለሱና መጪውም ዘመን ለህዝባችን ሰላምና ደህንነት የሚያረጋግጥ እንዲሆን መስራታችንንና መጸለያችንን እንቀጥላለን ብሏል። በእርግጥ በጋዛ እጅግ ከፍተኛ እልቂት እንዳለ ይህ የሚካድ ነገር አይደለም። ጋዛ ወደ ፍርስራሽነት ተቀይራለች። ለማንኛውም ፓስተር ቸሬ በኤምባሲ የተከሰሰው ጸረ ሴማዊ ተብሎ ነው። ለመሆኑ ጸረ ሴማዊነት ምንድን ነው? ጸረ ጽዮናዊነትስ? ቢቢሲ በአንድ ወቅት እንዲህ ብሏል። ጸረ ጽዮናዊነት የእስራኤል መንግስት ህልውና መቃወም ተብሎ ሊገለጽ ይችላል። ጸረ ሴማዊነት ማለት በአይሁዶች ላይ እንደ ህዝብ ጭፍን ጥላቻን ወይም የተሳሳተ እይታ ማለት ሲሆን ዘመናትን ያስቆጠረ እንደሆነ ይነሳል። በእርግጥ አይሁዳውያን ለዘመናት ጥላቻ፣ መሳደድና ጭቆናን አስተናግደዋል። በሁለተኛው ዓለም ጦርነት ወቅት 6 ሚሊዮን አይሁዳውያን በናዚዎች ተገድለዋል። የዘመናችን ጸረ ሴማዊነትስ እንዴት ይገለጻል? በርካታ መልኮች ሊኖሩት ይችላሉ ይላሉ። አንዳንዶች ደግሞ ጸረ ሴማዊነት ላይ በጣም እያደገ መምጣቱን በተመለከተ በርካቶች አስደንጋጭ ጥናት እየወጣ ነው ይላሉ። አይሁዳውያን የዓለም አቀፉን የፋይናንስ ስርዓትና የመገናኛ ብዙሃን ተቆጣጥሯል የሚሉ የሴራ ጽንሰ ሀሳቦች ወይም በምኩራቦች ላይ የሚሰነዘሩ ጥቃቶች፣ በማህበራዊ ሚዲያዎች ላይ እና የጥላቻ ትርክቶችና ንግግሮች እንዲሁም ሌሎችን ያጠቃልላል። ሆኖም ጸረ ሴማዊነት የሚለው እሳቤ ሁሉንም አካላት አያግባባም። አንዳንዶች እስራኤልን መንግስት መቃወም እንደ ጸረ ሴማዊነት ከመታየታቸው ጋር ተያይዞ እሳቤው መወዛገቢያ ሆኖ ቀጥሏል ይለው ዘገባው። ከዚህ በዘለለ ጽዮናዊነት በአውሮፓ በ19ኛው ክፍለ ዘመን የተጀመረ የፖለቲካ እንቅስቃሴ ነበር። ፍልስጤም በምትባለው ምድር የአይሁድ ሀገርን መመስረት ዋነኛው ግቡ ነው። ይህም እንቅስቃሴ የአይሁዳውያን ጥንት ርስት ናት የሚሏትን የአይሁዳን ሀገር የሆነችው እስራኤል ፍልስጤም ተብሎ በሚታወቀው መሬት የመመስረት ፍላጎት የነበረው ነው። የተባበሩት መንግስታት ድርጅት ፍልስጤም ለሁለት ተከፍላ አይሁዶችና የአረቦች የተናጠል ሀገራት እንዲመሰረቱ ሀሳብ አቀረበ። በአውሮፓውያኑ 1948 እስራኤል በመካከለኛው ምስራቅ ውስጥ በሀገርነት መመስረቷ ታወጀ። በመቶ ሺዎች የሚቆጠሩ ፍልስጤማውያን ከቀያቸውና ከቤታቸው ተፈናቀሉ። ከዛም በኋላ በ1967 የተደረገው የስድስቱን ቀን ጦርነት ተከትሎ የፍልስጤም ግዛቶች የሚባሉትን ዌስት ባንክና ምስራቅ ኢየሩሳሌምን እስራኤል በኃይል ተቆጣጥራ ትገኛለች። ባለፉት 5 አስርት ዓመታት በእነዚህ ግዛቶች አይሁዶች የሰፈራ መንደሮችን አቋቁማለች። 700 ሺህ የሚቆጠሩ አይሁዳውያን እነዚህ ስፍራዎችን አስፍራለች። የተባበሩት መንግስታትን ጨምሮ የተለያዩ ተቋማት እስራኤል በቁጥጥሯ ስር ባሉ ግዛቶች የሰፈራ መንደሮቿን ማቋቋሚያ ዓለም አቀፍ ሕግን የሚጻረር ሕገ ወጥ ነው ሲሉ ይጠሩታል። የእስራኤል መንግስት ምስረታ በፍልስጤም የሚኖሩ አረቦችን መብት የነፈገ መሆኑን መጥቀስ ፍልስጤማውያን እንዲሁም ሌሎች አረቦችን ተቃውመውታል። አሁን በጋዛ የሚደረገው ጦርነት እስካሁን ድረስ እንደቀጠለ ነው። እጅግ በርካታ ህዝብም ህይወቱ እያለፈ ይገኛል። በረሃብና እንዲሁም ደግሞ እርዳታ ለማግኘት ሲሉ የሚገደሉ ሰዎችን ቪዲዮም እጅግ ሰቅጣጭና በርካቶችን የሚያስደነግጡ ሆነው እየታዩ ናቸው። በዚህ መካከል ፓስተር ቸርነት እንግዲህ ሀሳብ አስተያየቱን ሰጥቷል። ይህ ነው እስራኤል ኤምባሲን ያስቆጣው። በርካቶች የምድራችንን ግፍን እያዩት እጅግ በርካታ በደሎች የደረሰባቸው እስራኤላውያን ፍትህን ማድረግ ሲገባቸው እንዴት እንዲህ አይነት በደሎችን ያደርሳሉ የሚሉም አሉ። አንዳንዶች እንዲያውም ሲያከሩ ሂትለር ያደረገው ነገር ልክ ነበር ሲሉ ጽንፈኝነቱን ጥግ ድረስ ይወስዱታል። ለዚህ እንደ አብነት የሚጠቅሱት የእስራኤል የጸጥታ ካቢኔ የኔታንያሁን የጋዛ ከተማ ወረራ እቅድን ማጽደቅ ነው። በፈረንጆቹ ነሐሴ 25 የእስራኤል ጸጥታ ምክር ቤት የጠቅላይ ሚኒስትር ቤንያሚን ኔታንያሁን የጋዛ ከተማ ወረራ እቅድን አጽድቋል። ሐማስ ትጥቅ ማስፈታትና ከጋዛ አስተዳዳሪነቱን ማስወገድ ጨምሮ አምስት መርሆች ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው ባሳለፍነው ዓርብ ዕለት ነው። ውሳኔ የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭ የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምጽ የጸደቁ የጋዛ ከተማን መውረር እንዲሁም ጦርነቱን የመቋጨት አምስት መርሆች እቅዶችን ዘርዘር ያለ መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታ ለመስጠትም ይዘጋጃል የሚል መግለጫዎችን ሰጥተዋል። በእርግጥ ይህ የሚሆን አይመስልም። ከዚህ በፊት እስራኤል የመከላከያ ሚኒስትሯን ጨምሮ ከፍተኛ ወታደራዊ ኃላፊዎቿን ቀይረዋል። ከዚህ በፊት ኔታንያሁ ሐማስ ሙሉ በሙሉ እንዲጠፋ እፈልጋለሁ ማለታቸውን ተከትሎ የመከላከያ ሚኒስትሩ ሐማስ በፍጹም ሙሉ በሙሉ ሊጠፋ አይችልም፣ ይህ ቀልድ ነው፣ ይልቅስ ፖለቲካዊ መፍትሄ ፈልጉ የሚሉ ሀሳብ አስተያየቶችን ሰጥቶ ነበር። በመሃል እስራኤል ከኢራን ጋር ጦርነት ውስጥ ገባች። በእርግጥ ኢራን እንደ ሌሎች ሀገራት ዝም ብላ የምትደበደብ አልሆነችም። አጻፏ የከፋ ሆነና ከ12 ቀን በላይ ጦርነቱ ሊቀጥል አልቻለም። እንደ ፍልስጤምና ሌሎች ሊባኖስ ያሉ ደካማ ሀገራት ግን የእስራኤል የጦር ጥቃት ሰለባ መሆናቸውን ቀጥለዋል። ለዚህም የጋዛ ህጻናትና የመንደር ፈረሳ እንዲሁም ደግሞ የአውሮፕላን ድብደባ ሰቅጣጭ ዘመቻዎችን መታዘብ ይቻላል። በእርግጥ በዓለም ዙሪያ ሰዎች ሁሉ የሚቃወሙት ይህ ድርጊት ነው። እንዲሁም ቴድሮስ አድሃኖምን ጨምሮ ሌሎችም ይህንን ዘመቻ በእንባ ጭምር በመታጀብ ተቃውመውታል። የጋዛ ህጻናት እያለቁ ነው፣ እስራኤልን ዘመቻ ማቆም አለባት ይላሉ። እስራኤል ግን ሐማስ በህጻናት ውስጥ ተደብቋል ትላለች። ይህ እስካሁን ድረስ መቋጫ ያላገኘው የእስራኤልና ፍልስጤም ጉዳይ ዛሬም ድረስ ቀጥሎ አነጋጋሪነቱ ኢትዮጵያም ድረስ ደርሷል። ይህም ፓስተር ቸሬን አካቷል። እናንተ የፓስተር ቸሬን ንግግር እንዴት አያችሁት? በሀሳቡ ምን ትላላችሁ? Comment box ላይ ጻፉልን። የአሁኑን አበቃን። መልካም ቀን።